ጤና ይስጥልን እንደምን አላችሁ ውድ አድማጮቻችን፣ ይህ ጃንተከል ሚዲያ ነው። በዛሬው ፕሮግራማችን በምዕራብ ጎንደር ዞን ከፍተኛ የሆነ ስጋት ሰንብቶብን ነበር። 5 ቀን በላይ ኔትወርክ ተዘግቶ ምን እየተሰራ እንደሆነ ማወቅ አልቻልንም ነበር። ዛሬ ግን አጋጣሚ እንግዲህ ኔትወርክ ሰርቶልን ከዛው አካባቢ አንድ እንግዳ ይዘን ቀርበናል። እንግዳችን እንግዲህ የደረሰውን ሰቆቃ ወይም እየሆነ ያለውን ነገር በግልጽ ያስረዱናልና ከእንግዳችን ጋር ቆይታ እንድናደርግ እንጋብዛለን። Hello አቶ መሰለ እንዴት አሉ?
አቤት፣ እግዚአብሔር ይመስገን።
ጥሩ። እንግዲህ ሰሞኑን መተማ ከ6 እና 4 ቀን በላይ ኔትወርክ ተዘግቶ እጅግ በጣም የቅማንትን ሕዝብ ከቋራ እስከ ወገራ እንዲሁም እስከ አሜሪካ አጠቃላይ በዓለም ላይ ያለን ሕዝብ ሲያስጨንቅ ሰንብቷል። አሁን እንዲያው ዛሬ እንግዲህ ኔትወርክ ሰርቶ በቅድሚያ እንኳን ለመገናኘት አበቃን። ከዛ ሲቀጥል ምንድን ነው የደረሰው ነገር? በዚህ 6 ቀን ውስጥ የተሰራ ኦፕሬሽን ምንድን ነው? እስቲ እሱን እጥር አድርገው ይንገሩን።
ያው እዚህ መተማ ላይ ታሁን ፊትም እዚህ አካባቢ ይህን የመተማ ቅማንት ቀበሌዎች በሙሉ ቅማንት አርሶ አደሩን በሌላ ስም ሰይመው ጁንታ እያሉ ነበር ያወሩ የነበሩትኝ። ነገር ግን አሁን ምክንያት ተደርጎ ይህን ወቅት ምን ምክንያት እንዳሰቡበት ባናቅም ተጠናክረው ኃይላቸውን ኔትወርክ አጥፍተው 5 ቀን በሙሉ እነ ሽክምቢትን፣ እነ ኩሊትን፣ እነ ዘውዴ ባድማ ጉባኤ ጀጀቢትን፣ እነ ዶዕሚትን እስከ ባሶንዳ የምትባለው አካባቢ ያው አሁንም ሌንጫን ለመግባት ነው ኑሮ የሚጨፈጭፉት። ለምን እንደሆነ አይታወቅም። ግን እነሱ የሚሉት ጁንታ ነው የሚሉት፣ የሚገሉት ግን አርሶ አደር ነው። ገለውም ሲያዩት አርሶ አደር ነው። ከቤት የሚያገኙትንም ሰው መግደል ነው። ቤት ውስጥ የተቀመጠ ንብረት አሁን በሬም አቅርቦ መጫን ነው፣ የሚታረደውን ማረድ ነው፣ ፍየልም መጫን ነው። አሁን ተሰልፎ ያለው በሶስት አይነት ሪጋ የሚጠራ በመከላከያ ኃይል ታግዞ የገባ ፋኖ አለ፣ ልዩ ኃይል የሚሉት አለ፣ የጸረ ሽምቅ የሚሉት አጌሾ ለባሽ ልብስ አለ፣ ባላገር የጎበዝ አለቃ አለ። ገጀራ ጭምርት ነው ያለው። ያው የ3 ቀን ወደ 5 ቀን ድብደባ እያደረጉ ዛሬም ዕለት ሲደባደቡ አርፍደዋልኝ። አሁን በመድፍ ነው ያው።
ጥሩ። ማለት እንግዲህ ዛሬ ኔትወርክ ከተለቀቀም በኋላ ችግሩ እንዳለ ነው እየነገሩ ነው ያሉትና እንግዲህ በአጠቃላይ ያው እየሆነ ያለው ነገር እጅግ አሳሳቢ ነው። ምንድነው በዚህ ወቅት እንዲያደርጉ ያስገድዳቸው?
እኔ ይህን ምክንያት አላወኩም። ቅድም የቅማንት ጥያቄ በእርግጥ ከቋራ እስከ ወገራ የሚል ነበር፣ ወይም ከወገራ እስከ ቋራ። ነገር ግን ይህን ሶስት ቀበሌዎች ላለመስጠት ብዙ ጊዜ ነው ሲጥሩ የነበር። ቅማንትን ከዚህ ቦታ ጠርጎ ማውጣት ነው የሚሉት። ቢልም ግን ወደ ጭልጋ ሀገራቸው ሲሉ የነበሩትንም ቢሆን ጭልጋን በአሁኑ ሰዓት አብረው ነው እያወደሙት በርካታ ሰው እየገደሉ ያሉትኝ። አሁን ቦታ እንዳይኖረው ቅማንትን ማድረግ ማሳደድ መጥረግ ነው ፍላጎታቸው። ሌላው ግን ይሄ ወቅት ለምን ለነሱ ምቹ ሁኔታ እንደፈጠረላቸው አላወቁም።
ምናልባትም
በዚህ መልክ ነው አሁን ኑሮ የሚጨፈጭፉት።
ምናልባት በዚህ ወቅት እንግዲህ በአካባቢው ጁንታ ገብቷል የሚል መረጃ በተደጋጋሚ ሲለቁ ነበር። ይሄን ጁንታ ነጥሎ መምታት ምናልባት ካለም እሱን ነጥሎ መምታት ይቻል ነበርና ጁንታና ህዝብ ምንድነው ያገናኘው? ምንድነው እነሱ?
አሁን በጣም የሚገርመው ነገር እዚህ አካባቢ ላይ ይሄ ጁንታ የሚባለው በአይናችን አላየነውም፣ በስም ሰምተናል። በፎርገና ሎሚናት በሚባልና ወዲህ ወደ ጉንዶ በሚባል በረሃ አካባቢ ላይ ነው ያለ። እነሱ የሚደበድቡት ማህበረሰቡ፣ ህዝቡ፣ ቤተክርስቲያን የተቀመጠ ካህና፣ አረጋውያን፣ መለኩሴ፣ ነፍሰ ጡር፣ እርጉዝ ባሉበት መቻት ባሉበት ቦታ ላይ አርሶ አደር ባለው በአዝመራ መሀል በወጀድ ውስጥ ነው እንጂ ዱር አይደለም። አሁን ድብደባው ያን ጁንታ ከዚያ መሀል አግኝተውት ከሆነ እነሆ እጁን ይዞ ማቅረብ ነው ወንድ ከሆኑ።
እና
ያን ምክንያት በእርግጥ በማድረግ ነው። ግን የሚባለው እኛ የምንሰማው በመተማ ጠረፍ በቲያ ሎሚናት መርብያ ምናምን በሚባለው ጉንዶ ተራራ አካባቢ ወደዚያ ነው አለ የሚባል፣ ያንም በመባል ነው እንጂ ይኑር አይኑርም አላቅላቸውም እነሱ ሲያስወሩ። እዚህ ውጭ ግን የሚደበደበው ኑሮ ገበሬው ነው። ታዝመራው ላይ እየተፈናቀለ ተቤቱ ወጥቶ ግማሹ ለውሃ ግማሹ ለተለያዩ ምክንያቶች እየተሰደደ ገደል እየወደቀ ኑሮ የሚሰቃይ።
እንዲያው ምናልባት ከአሁን በፊት ቲህ አካባቢ የሚሰደደውም ሰው የሚፈናቀለውም ሰው ወደ ሱዳን ይገባ ነበር። አሁን ደግሞ ወደ ሱዳንም እንዳይገባ የተለያዩ መስመሮችን ወይም በሮችን ዘግተው ህዝቡ የሚደርስበት አቅጣጫ እንደጠፋው ነው እንግዲህ እየተነገረ ነው ያለው። እንግዲህ በአጠቃላይ እየደረሰም ያለው ነገር በህዝቡ ላይ ነው። ይህም ጉዳይ ከአሁን በፊት ሲነገር እንደነበረው በተደጋጋሚ እነዚህ ቀበሌዎች ላይ የተለያዩ ጥቃት ሙከራ ተደርጎ ነበር። በዛም አልተሳካም። ግን አሁን የመከላከያን እጅ ጠምዘው በሚባል ደረጃ ትልቅ ኦፕሬሽን እንደሰሩ ነው እንግዲህ እየነገሩ ነው ያሉትና አጠቃላይ እንግዲህ ምንድነው መዛለቂያው ብለው ያስባሉ? እስኪ እንዲያው ጥር ያለ መልእክት።
የመዘለቂያው ነገር አሳሳቢ ነው። አሁን ቅድም እንደተባለው የመጀመሪያው ኩሊት አካባቢ የነበረው ማህበረሰብ ግማሽ ዘውዴ ባድማ ክፍት ስለነበረ ወደ ሱዳን ተሰዷል። አሁን ግን አሁን የሚባለውን ኬላ እነሱ ናቸው ዘግተው ተቀምጠው ያለሽ ክምቢት የምትባል ኩሊት አካባቢ ያለች ተራራ ህዝቡ ወደ ሱዳን እንዳይወጣ ተዘግቷል። አሁን የጀጀቢት የዘውዴ ባድማ ግማሽ ሰው የጉባኤ ሰው ወደ ሌንጫ ነበር የመጣው። ከሌንጫ በኋላ ያለው ደግሞ ሻሽጌ ነው፣ የአማራ ቀበሌ ነው። እሱም አሁን መሄጃ የለውም። አሁን ለወደፊት በጣም አሳሳቢ እኔ እንጃ እኔ የሚያሳዝነኝ ነገር መንግስትስ የለንም ሊሰማን የሚችል ግን ሌላ የአገር አቀፍ አለ፣ ዓለም አቀፍ አፍሪካውያን አሉ። ምን ነው ሰብአዊ እንትኖች የሉንም እንደ የሰው ልጅ እንዲህ የሆነ በጥይት ማረር ብቻ ሳይሆን ለውሃ ሲያልቅ በገጀራ ሲገደል ጥይት በገደለ እንደዚህ በሳት ሲቃጠል እንዲያው በአምላክ የሚል ሰው ማጣታችን አሁን መሄጃ የለንም። እኛም ቢሆን አሁን እዚህ እኛ ያለንባት ጎጥ አንዲት ጎጥ መቃም ትባላለች። እሷ ደግሞ የ30 ደቂቃ ናት። 30 ደቂቃና እሷን ካሸነፉ ቅማንት የሚባል እንዳሉትም እንኳን በጎንደር ዙሪያ በኢትዮጵያ ዙሪያ በጎንደር ዙሪያ ማትገኝ ማድረግ ነው የነሱ እሳቤ። ይህም ሞልቶላቸዋል። ምክንያት በማድረግ ጁንታ እያሉ ሰምተን አይተን ማናውቀው።
ጥሩ እንግዲህ ምናልባት እቅዳቸው ህዝብ ማጥፋት ከሆነ እየተሳካላቸው እንደሆነ ነው እንግዲህ እርስዎትም እየነገሩ ነው ያሉት። የእነሱም ተቀደምት ጀምረው ሲጠነስሱት የነበሩት እቅድ አንዱ ይሄ እንደሆነ በግልጽ እየፈጸሙት ያሉት ነገር እያሳየን ነው። ምናልባት በተደጋጋሚ በመላ ሀገራችን የተለያየ ግጭት ይከሰታል። በግጭቱም ሰው ይሞታል፣ ይፈናቀላል። ይሄ መቼም ያለ ጉዳይ ነው። ቤትና ሀብት ንብረትን እየዘረፉ ቤት ማቃጠል ግን በዚህ ህዝብ ላይ እጅግ የተለየ ስትራቴጂ ነው። እሱም አላማው ምንድነው ከተባለ እንደተባለው ሙሉ በሙሉ ለማጥፋት የተወጠነ ለመሆኑ አመላካች ነው። እንግዲህ በአጠቃላይ መቼስ ሰው ራሱን የመከላከል ተፈጥሯዊ መብት ቢኖረውም አሁን የተሰለፈው ግን አጠቃላይ በሀገሪቱ አለ የተባለ እስካሁን ድረስ ሲመካበት የነበረው ኃይል ነውና እንዲያው እስቲ እንግዲህ ምናልባት አንድ ፈጣሪ ብቻ ካልሆነ በስተቀር ሌላው ለዓለም አቀፍም ለሀገር አቀፍም የሚያሰማ የሚዲያ ተቋምም የለንም። የተደራጀ በፓርቲ ደረጃ የተዋቀረ በፌዴራል መንግስት ተሰሚነት ያለውም የለም። እንግዲህ እጁ ማለት ችግሩን መጋፈጥም መዳን የምትችሉት ከእጃችሁ ነው ያለው። ተዛ በተረፈ ፈጣሪ ነው። ከእናንተ ጋር ፈጣሪ ይሁን። ለነበረን ቆይታ ከልብ እናመሰግናለን። እግዚአብሔር ይስጥልን አቶ መሰለ።
አመሰግናለሁኝ። አመሰግናለሁ አባት።
ያው ውድ አድማጮቻችን እንግዲህ በመተማና በምዕራብ ጎንደር አካባቢ ሰሞኑን የነበረው ነገር ከእንግዳችን ጋር የተከታተልነውን ይመስል ነበር። በእውነቱ አሳሳቢ ነው፣ አሳዛኝ ነው። በተባለው አግባብ እንግዲህ ጁንታም ታለ ጁንታ በጠረፉ አካባቢና በበረሃው እንዳለ ነው የሚነገረን። እሱን በዛ አካባቢ ሄዶ መዋጋት እየተቻለ ከአሁን በፊት ያን አካባቢ ሊያጠፉት እጅግ በተደጋጋሚ ሙከራ አድርገው ነበር። እሱ አልሳካ ሲል ዛሬ ግን ተሳክቶላቸው የመከላከያ ኃይል ከፍተኛ የሆነ ሜካኒዝም ተጠቅመው እየደበደቡት እንደሆነ ነው እንግዲህ መረጃዎች የሚያመለክቱን። ሰሞኑን ከ5 ቀን በላይ ኔትወርክ ተዘግቶ እጅግ ከፍተኛ የሆነ ስጋት ውስጥ ነበርን። እንዳሰብነውም ያው እንግዲህ ኔትወርክ ተጠፋ እየጨፈጨፉት ስለመሆኑ ምንም የተጠራጠረ አልነበረም። ያሰብነውና ወይም የፈራነው ነገር እውነት መሆኑን ነው የተመለከትነው። እንግዲህ እስኪ ፈጣሪ አንድ ነገር እንዲያወርድ እየተመኘን የዛሬውን ፕሮግራማችን በዚህ እናጠናቅቃለን።